ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት ሞዳ መዝናኛ ፕሮግራማችንን ነው። ሰዓቱ የመንታ መንገድ ሰዓት ነው። መንታ መንገድ ፕሮግራማችን ባሳለፍነው ሳምንት ጀምረነዋል። ባሳለፍነው ሳምንት መንታ መንገድ ላይ አንድ ታሪክ አስደምጠን ተመልካቾቻችን 9282 ላይ MM ን አስቀድሞ ታሪኩን ከሰሙ በኋላ እንዲሳተፉ ግብዣ አድርገናል። ዛሬ ደግሞ ታሪክ ሁለትን የምናደምጥበት ይሆናል። ነገር ግን ባሳለፍነው ሳምንት የነበረውን ታሪክ በተወሰነ መልኩ ማስታወስ ያስፈልጋል።
በተወሰነ መልኩ ማስታወስ ያስፈልጋል። ከዛም በላይ ያው ተመልካቾች የመጀመሪያው ፕሮግራም ስለነበር ብዙም ጎላ ተሳትፎ አልነበራቸውም ይመስለኛል። ባለታሪካችን እንግዲህ የተመልካቾቻችንን ሀሳብ በቀጥታ ማግኘት እንኳን ባትችል፣ እዚህ ጋር ግን የተነሱ ሀሳቦች ባለፈውም በተወሰነ መልኩ ጉዳዩን አንስተነው ነበር። እንግዲህ በምልሰት ሀሳቦቹን አንስተን ያው ጭንቀቱን ትንሽ ሊፈርጅለት የሚችል ነገር እንኳን ካለ እኛም ያለውን ነገር share እናደርጋለን። ግን እነዚህ ታሪኮች ወደ ተመልካች ሲቀርቡ ያው የታሪኩ ባለቤት ከተመልካች የሚጠብቀው ነገር አለ። ማለት የሆነ የጨነቀው፣ ግራ የገባው፣ መፍትሄ ያጣለት የመሰለው፣ ህይወቱ ላይ እንደው የሆነ የሚያግዘው ሰው የሚፈልግ አለ። በዙሪያው ሰው ሲያጣ እንዲህ አይነት መድረኮች ጥሩ አማራጭ ይሆናሉና ይህንን እድል እንደው አቅማችን በቻለ እንዲህ ብታደርጉ እያልን ሀሳብ ብንሰጥ።
በዙሪያ ያሉ ሰዎች እኮ በተወሰነ መልኩ ያማክሩታል። ግን አንዳንድ ጊዜ ይህንን ነገር ብዙ ሌሎች ሰዎችስ እንዴት ያስቡታል የሚሉትን ሲያስቡ አሉት ባለታሪኮች በእኛ ታሪካቸው የሚነግሩ። አሁን ካለህ አውድና አንድ አውድ ላይ ስትኖር በጣም ብዙ philosophy ዎች ሊኖሩ ይችላሉ፣ ወይም ማህበረሰቡ የተገነባበት ያለህበት ቦታ ላይ ያለው ስብዕና ሊኖር ይችላል። እነዛን ስብዕናዎች ላታምናቸው ትችላለህ፣ ለማማከርም ሀሳቡ ማለት ነው። የተሻለ ሰው ከሆነ ቦታ ላይ የተለየ ሀሳብ ከሰጠኝ ወደ መፍትሄ ከሰጠን ብሎ ነው ወደኛ ታሪካቸውን የሚያመጡት ነው። እና የባለፈው ሳምንት ባለታሪካችን ያው የጨነቀው ነገር እንግዲህ ሁለት መንታ መንገድ ላይ የቆመ ነው። ማለት ለልጄ ልንገረው አባት መሆኑ ወይስ አልንገረው ነገርየው ማለት ነው። Just ቢነግረው የሚፈጠረው ጦስ አለ። እስከ ዛሬ ልጁ አባት ነው ብሎ ያደገው ነገር አለ። ባይነግረው ደግሞ ወይም ደግሞ ያን ነገር ባይናገር ወይም ደግሞ እንትን ባይል ደግሞ እሱ ደግሞ የአባትነት ወይም ደግሞ የአባትነት ማዕረጉን በደንብ ሳያጣጥመው ያልፋል። እና ሁለት ነገሮች ላይ የቆመ ወንድም ነበረ። ተመልካቾች እዚህም ላይ ሀሳብ መስጠት ይችላሉ። በዚህኛው
ይቻላል። By the way ያው ልጅ አንለውም እኮ አሁን almost ሰውዬ ሆኗል።
ራሱ
የሚነገረው ልጅ ራሱ ሰውዬ ሆኗል። ምክንያቱም almost ከ20 ምናምን ዓመት በላይ የቆየ ነው። እስካሁን እንግዲህ ታሪኩን recap ለማድረግ ያክል አንድ አባት ባለትዳሮች ነበሩ። ነገር ግን በሆነ የህይወት አጋጣሚ ምክንያት አባት ወደ ኤርትራ ይጓዛል። ኢትዮ ኤርትራ ጦርነት ተነስቶ ወደ ኢትዮጵያ መመለስ ሳይችል ይቀርና የውሃ ሽታ ሆኖ ይቀራል። እናት የውሃ ሽታ ሆኖ ሲቀርባት ለልጇ አባት ያስፈልገው ነበርና ሌላ ሰው ታገባለች። ያ ሰውም ልጁን እንደ ልጅ አባት ሆኜ ያሳድጋለሁ ብሎ ተስማምቶ ነበር የገባው። ስለዚህ እሱም አምኖበት የተቀበለው ነገር ነበር።
እንደው ሀቁንም ተወጧል ይሄኛው ሰውዬ እኮ።
እናትም በቃ ይሄ ነገር ውሾን ያነሳ ውሾ ይሁን ብሎ ብላ የተወችው ነገር ነበር። ግን ከዘመናት ቆይታ በኋላ አባት ልጅን ፍለጋ መጣ። እዚህ ቦታ ላይ ጥፋተኞች አሉ። ጥፋተኛ ነህ አይደለህም ብለህ መመለስ ቀላል ነው። ግን ምን ይደረግ ነው አሁን ትልቁ ነገር እሱ ነበር። እኔ አንድ ሁለት ሰዎች እንደዚሁ ፕሮግራም ከተከታተሉ በኋላ በአካል የነገሩኝ ሀሳቦች ነበሩ። ደግነቱ ሁለቱም ተቃራኒዎች ናቸው። አንደኛው የልጁ እውነተኛ አባት ከዚህ ዘመን በኋላ ልጁን ሌላ ችግር ውስጥ መክተት የለበትም። የልጁንም ቤተሰብ ሌላ ችግር ውስጥ መክተት የለበትም። በቃ ስቃይም ካለ ይቀበለው፣ የእሱ ጠፍቶ የመቅረት ምክንያት ነው ይሄንን የፈጠረውና በቃ የሌላ ሰው ህይወት አይረብሽ፣ የራሱ እንትን ከተባለው ይበቃል የሚል እንትን ብሏል።
በጣም ከባድ ነው።
ማለት ይሄ የራሱ ጥፋት ነው። እንደ ዘመናት እኮ ቆይቷል ይሄ ሰውዬ።
ግን የራሱ ጥፋት አይደለም፣ የሁኔታዎች ማስገደድ ነው እንጂ ወዶ አይደለም።
ያው ግን
ወዶ ቢሆን ነው የራሱ ጥፋት።
ሁለተኛው ሰው የሰጠኝ ሀሳብ ግን ሁለተኛው ሰው አሁን ያለው ልጅ ደግሞ ማገናዘብ የሚችል፣ ነገሮችን በእርጋታ መቃኘት የሚችልበት እድሜ ላይ ደርሰዋል። ህፃን አይደለም። ማለት ስሜት ውስጥ ገብቶ እንትን ይሆናል ተብሎ ማለት ውሳኔው ለሱ ይተውለትና ይነገረው። የሚወስደውን እርምጃ የሚወስደውን እርምጃ ለሱ ይተውለት።
መስማት አለበት ነው።
ግን ስብራት ውስጥ የልጁ ስብራት እኮ ያሳስባል።
አሁን ልጅ ነው የተባለው ሰውዬ ይሄ ነገር ሲነገረው እስከዛሬ የተቀበለው የመጣው እውነት አለና ያ እውነትን ነው ባንዴ የምታሳጣው።
አይ ስብራት ሊሆን አይችልም። ዞሮ ዞሮ እውነተኛ አባቱን ያውቃል። እንዲያውም ሁለት አባት ይኖረዋል እኮ።
አረ ስብራትም አለው።
ሁለት ቅርብ ሊሆኑለት የሚችሉ ሰዎችን ያገኛል።
ስብራትም አለው እኮ እዚች ጋር በጣም ከባድ ስብራት ነው ያለው። እንደው ማለት እስከዛሬ በ psychologically አንተ የሆነ ነገር accept እያደረክ የመጣህበት እንትን አለ። ልክ ያ ነገር እውነት አይደለም ተብለህ ስትመጣ ሌሎች ነገሮች የማመንህ ጉዳይ እስከዛሬ
አለ። In real እኔ በቅርብ ማውቃቸው ሰዎች አሉ። ማለት በእድሜ ገፋ ካደረገ በኋላ አንድ ሰው ለዘመናት አባቴ ነው ብሎ የተቀበለውን ሰው አባቴ አይደለም ተብሎ ሲነገረው የአእምሮ መቃወስ የገጠመው ሰው ማውቀው አለ። ይገጥማል ማለት ነው። እንደዚህ አይነት ነገሮች ሊገጥሙ ይችላሉ። ጉዳዩ ግን ያው ስህተቱ የቱ ጋር የተፈጸመው ማለት አይደለም። ስህተቱ once happen አድርጓል። አሁን እዚህ ሰዓት ላይ ግን ምንድነው መደረግ ያለበት ነው ትልቁ ነገር።
ስለዚህ እንግዲህ ብዙ አንቆይበትም። ያሳለፍነው ሳምንት ታሪክ ስለነበረ ሀሳቦቻችንን deliver አድርገናል። እንግዲህ ባለ ታሪኩም
አንተ ግን እንዲያርግ እኮ አላልክም። አንተ ዝም ብለህ የእኛን ነው ስትሰማ የነበረው።
የእናንተን አይ እኔማ ብያለሁ እንጂ በሰዓቱ መነገር ነው ያለበት ነው ያልኩት። መነገር አለበት፣ ምክንያቱም ይሄ የአንደኛው የልጁ ሀቅ ነው። ምንም እንትን ልናደርገው አንችልም። መስማት አለበት። አይሰማም ምናምን የሚያጋጥመው ምንም ሊሆን አይችልም።
ያላበጠው ያብጣል፣ ያበጠውም ይፈነዳል እንጂ ከዛ በኋላ የሚመጣው
በቃ ሳይሰማ ቢቀር የሚመጣው ጦስም ራሱን የቻለ እኮ ነው። ይሄ እኮ እንደ አማኝም ወደ አኼራ የሚሻገር ጉዳይ ነው። ስለዚህ ማድረስ አለበት፣ ሀቁ መነገር አለበት። ግን ባይሆን የሚነገርበትን መንገድ calm አድርጎ አረጋግቶ ማለት ዝም ብሎ የ በ rumor አባት ነው ብሎ ማስደንገጥ ምናምን ሳይሆን ነገሮችን እንድታስረዳ የእናትየው ኃላፊነት በጣም more እንትን ያለበት ይመስለኛል። ልጁም ለመረዳት የሚችልበት የእድሜ ኃላፊነት ላይ ስለሆነ ያን ያህል ከባድ አይሆንም የሚል እምነት አለኝ። ባለታሪካችንም ይህንን እንግዲህ የመፍትሄ ሀሳቦችን መርጦ ተግባራዊ ያደርጋል ብለን እናስባለን። ዛሬ ግን አዲስ ታሪክ አለን።
ዛሬ አዲስ ታሪክ አለን። ታሪኩን ደግሞ እስኪ ተከታትለን ተመልሰን መተን የእኛን ሀሳብ እንደዚህ ወጣልን እናድርግና ተመልካቾች ግን እንደ አማና ባለታሪኮቻችን የሚመስለንን ቢሆን ብትመኙት ከንጹህ ልብ ሀሳቡ ብንሰጣቸው ይጠቀሙበታል። ከኛ የምትወጣ ትንሽ ነገር ቅድም እኮ ሳይጠየቅ የሚሰጠው ተብሎ ነበር አይደል? ምክር እኮ ሳንጠይቅ አሁን ተጠይቀንም ንፉግ እንዳንሆን ሀሳባችንን
ይሰጣሉ፣ ተመልካቾቻችን ይሰጣሉ ብለን እናስባለን። ታሪኩን እናደምጥና ከዛ ሀሳባችንን እንቀጥላለን። አብራችሁ ቆዩ።
ውድና የተከበራችሁ ተመልካቾቻችን በያላችሁበት ሰላምታችን ይድረስ እያልን እንደ ወትሮ ሁሉ ለዚህም ሳምንት አዲስ ባለ ታሪክ ይዘንላችሁ ቀርበናል። አብራችሁን ቆዩ። የዛሬዋ ባለ ታሪካችን መርያም ሙሐመድ ትባላለች። ትውልድና እድገቷ በደቡብ የሀገራችን ክፍል ሀላባ ነው። ወላጅ አባቷን በህፃንነቷ ያጣችው መርያም እንደ ማንኛውም የሀገራችን የገጠሪቱ ክፍል ህፃን ከብቶች በማገድ፣ የጉድጓድ ውሃ በመቅዳትና ከታላቅ ወንድሟ ጋር በመሆን ቤተሰቡን ከችግር ለማላቀቅ ደፋ ቀና ስትል ቆይታለች። የህፃንነት ጊዜዋን አሳልፋ የወጣትነቱን የእድሜ እርከን ስትቀላቀል ግን እንደ ቀድሞ ሁሉ ውሃ በመቅዳትና ከብቶች በማገድ ቀሪ ጊዜዋን ማሳለፍ አልወደደችም። ይልቁንም እንደ እድሜ እኩዮቿ ወደ መካከለኛው ምስራቅ በማቅናት ለቤተሰቦቿ ቤት መስራት፣ ከብቶች መግዛትና የተጫናቸውን የኑሮ ሸክም ቀና ማድረግ ህልሟ አደረገች። ይህንኑ ህልም ለማሳካት ወደ ከተማ በመግባትና ይረዱኛል ያለቻቸውን ሰዎች በማናገር የጉዞ ዝግጅቷን አጠናቃ ተጓዘች። እዛ እንደደረሰች ግን የገባችበት ፎቅና ምድር ቤት የተሞላቀቁ ህጻናትና ብዙ ፍላጎት ያሏቸው ጎረምሶችን ስታይ ቤት የመስራትና ከብቶች የመግዛት ምኞቷ በቀላሉ እንደማይሳካ ገባት። ነገር ግን ቤት ውስጥ የሚላስ የሚቀመስ የሌላቸውን ታላቅ ወንድምና ወላጅ እናቷን ስታስታውስ ወገቧን ጠበቅ አድርጋ ችግሮችን ለመጋፈጥ ቆርጣ ተነሳች። የተወሰኑ ዓመታትን ከሰራች በኋላ በቅንጦት የሚደላቀቁትን ህፃናት ጭምልቅና ስጠራሽ ቶሎ አልመጣሽም የሚለውን የአሰሪዋን ግልምጫና ፍላጎታቸው የማይገታ ጎረምሶች ንጭንጭ አንገፍግፏት ቤቱን ጥላ ወጣች። እንደ እድል ሆነና አሁንም የገባችበት ቤት ውስጥ በስራ ላይ እያለች ከደረጃ ላይ ድንገት ወድቃ የማይድን የወገብ ህመምተኛ ሆነች። ገና በወጣትነቷ መጀመሪያ ላይ ከሀገር ተሰዳ 9 የስቃይና የመስዋዕትነት ዓመታትን ያሳለፈችው መርየም ለጸጉሯ ቅባትና ለገላዋ ጨርቅ አማረኝ ሳትል የወጣችለትን ዓላማ ለማሳካት አንድ ብር እንኳ ሳታስቀር ለታላቅ ወንድሟ በመላክ ቤተሰቡ የሚያስፈልገውን ሁሉ እያሟላ፣ ወዲህ ደግሞ ሀገር ስገባ እጠቀምበታለሁ ያለችውን ጥሬ ገንዘብ በአደራ መልክ እንዲያስቀምጥ ስትልክ ቆይታለች። እናት የገንዘቡን መላክ ካወቀች ላለፈ ላገደመው ሁሉ ሰደቃ እየሰጠች ታባክንብኝ ይሆን በሚል ስጋት እሷና ወንድሟ በሚያውቁት ሁኔታ ብቻ ነበር ገንዘቡን የምትልከው። ምንም እንኳ በመሀል አንድ ጊዜ ወደ ሀገር መጥታ ቤተሰቧን የማየት እድል ገጥሟት የነበረ ቢሆንም በጉዞዋ የመጀመሪያዎቹ ዓመታት አካባቢ ስለነበር ብዙም ለውጥ አላስተዋለችም። ዞሮ ዞሮ ከቤት ኖሮ ኖሮ ከመሬት እንዲሉ መርየም የነበረችበት ሀገር መንግስት አንድም የውጭ ዜጋ ሀገሬ መሬት ላይ ማየት አልፈልግምና እያንዳንዱ የውጭ ዜጋ ይውጣልኝ የሚል መራር መመሪያ አስተላለፈ። የሰራችበትን ገንዘብ አንድ በአንድ ወደ ቤተሰብ ትልክ ስለነበረ ቀያሪ ልብስ እንኳ ሳትይዝ ወደ ኢትዮጵያ ተመለሰች። ልጃቸው መጥታ በአይነ ስጋ ማየታቸው ወላጅ እናቷን ከምንም በላይ ቢያስደስትም ለታላቅ ወንድሟ ግን ዱብዳ ነበር። መርየም ቤተሰቡን ስታይ ከ9 ዓመታት በፊት ከነበረው ብሶበታል። አንድም ለውጥ የለም። እማዬ የታለ የተሰራው ቤት፣ የታሉ ከብቶቹ ብላ ስትጠይቅ ጆሮ ለባለቤቱ ባዳ ነው እንዲሉ ሰማይ እንደተደፋበት ክው ብለው ቀሩ። እናት ልጃቸው የሄደችበት ሳይቀናት ቀርታ እንዳልረዳቻቸው በመገመት እጅና እግራቸውን አጣጥፈው ደጅ ደጁን ሲያዩ መክረማቸውን አረዷት። ለካስ እርሷ ደም ተፍታ የምትልከውን ገንዘብ እንደምታስበው ለእርሻ የሚሆኑ ከብቶች ተገዝተውና ቤት ተሰርቶ ቤተሰቡ ከነበረበት አዘቅት ሳይወጣ እናታቸው እንኳ አፍንጫቸው ስር እየተካሄደ ስላለው ጉዳይ አንድም ሳያውቁ እንደ ታላቅነቱ ቤተሰቡን የመጦር ግዴታ የነበረበት ታላቅ ወንድሟ የገዛ ራሱን አደራጅቶ እንዲሁም በአደራ መልክ እንዲያስቀምጥ የተሰጠውን ገንዘብ ጎጆ መውጫ አድርጎና ቤት ንብረት አፍርቶበት ከፊሉን በልጆቹ ስም ንብረት ላይ አውሎ ጠብቋታል። መርየም ስለ ገንዘቧ ወንድሟን መጠየቅ ስትጀምር ቤተሰቡ በድንጋጤ ተፋጠጠ። ለቤተሰቡ ችግር ማቃለያ ለእሷም ከስደት ስትመለስ መቋቋሚያ እንዲሆናት በአደራ መልክ እንዲያስቀምጥ የላከችውን ገንዘብ እንዲያስረክባት መማፀን ጀመረች። ወንድሟም የላከችውን ገንዘብ ለቤተሰቡ እንዳዋለውና አሁን ግን እጁ ላይ አንዳች ገንዘብ እንደሌለ፣ ይህን ጉዳይ መልሳ የምታነሳበት ከሆነ ወደ ከፋ እርምጃ ሊሄድ እንደሚችል እያስፈራራ ጭምር ይናገራት ገባ። መርየምም ድንገት በሰማችው መርዶ ቀኑ ጨለመባት። መሬት ተሰንጥቃ ብትውጣት ተመኘች። ምኞቷ ሁሉ መና መቅረቷ አሳመማት። ስለ ጉዳዩ መረጃ አላቸው ያለቻቸውን ሰዎች ሁሉ አማከረች። ምላሹ በሕግ ከሳ ንብረቷን ማስመለስ እንደምትችልና እጇ ላይ ያለው ማስረጃ ከበቂ በላይ እንደሆነ አስረግጠው ነገሯት። ይህንን ጉዳይ ለምትወዳቸው እናቷ ስታማክራቸው እናት ቀብሬ ላይ ካልሆነ አታደርጊውም አሏት። ተከብሬ በኖርኩበት ከተማ የጠላት መሳቂያ ልታደርጊኝ ካልፈለግሽ በስተቀር የእገሊት ልጅ ወንድሟን ከሳ አሳሰረች፣ ንብረቱን ቀማች ሲባል ከምሰማ ሞቴን ዛሬ አድርገው። እምቢ ብለሽኝ የምታደርጊው ከሆነ ደግሞ ከዛሬ በኋላ እናት አለችኝ እንዳትይ ብለው መረር ባለ ቃል አሳሰቧት። ወዲህ ከገንዘቧ አልሆነችም፣ ወዲያ ደግሞ ከቤተሰቧ። ከተማ ገብታ ስራ እንዳትሰራ ከሀገር ከመውጣቷ በፊት ከተማው ምን እንደሚመስል በውል እንኳ አታውቀውም። የሚያስጠጋትም ዘመድ የላትም። እናቷ ዘመድ አዝማድ ሽማግሌ ሰብስበው በልመና መውጫ መግቢያ ከለከሏት። ወንድምም ነገሩ ወደ ሕግ ሊሄድ እንደሚችል ሲረዳ ሰነድ የማጥፋትና ንብረት የማሸሽ ስራ መስራት ጀመረ። ይባስ ብሎ አድራሻውንም መሰወር አመጣ። ባለታሪካችን መርየም እናቷን ሰምታ ክሱን እንዳታቋርጥ ለዓመታት የለፋችበት ገንዘብ መና ሊቀር ነው። ወደ ሌላ ሀገር ተመልሳ እንዳትሰራ ያለ እረፍት በመስራቷና በመውደቋ ምክንያት የወገብ ህመምተኛ ሆናለች። እኔ ብተወው ገንዘባቸውን ተክደውና የአእምሮ ህመምተኛ ሆነው በየቤታቸው የተቀመጡ ሌሎች ሴቶች ያሳስቡኛል ትላለች መርየም። በሌላ በኩል የጠየቀችው የላቧን ገንዘብ ቢሆንም የእናቷ እርግማን ደግሞ እጅግ አስፈርቷታል። ውድ ተመልካቾቻችን፣ ባለታሪካችን መርየም መንታ መንገድ ላይ ነኝ፣ ምክራችሁ ያስፈልገኛል ትላለችና እናንተም ይሆናል የምትሉትን ሀሳብ ታካፍሏት ዘንድ ታሪኳን ስላካፈለችን መርየምን ከልብ እያመሰገንን ወደ እናንተ አቅርበነዋል። አላህ ፈቅዶ ሳምንት በሌላ ታሪክ እስከምንገናኝ ሰላም።